ሳራ ጌታዬ ያለችው ቅጽል ስም ሰጥተው አይደለም፣ head ዋ ስለሆነ ጌታዬ ብላ ተገዛችለት የሚለው የጌትነቱን ቦታ ከመለኮት አልቀማችም። መለኮት ባደረገው ጌትነት ግን የመገዛት። እግዚአብሔር ዓለም excuse አያውቅም፣ ምክንያት አያውቅም። Principle በ principle፣ መርህ በመርህ። ምክሬ በእናንተ መካከል አትፈጸምም። የያዕቆብ blessing አይተባበረውም። የሰው ዓለም ላይ ድርድሩ ልክ ነው፣ ይታወቃል። ሰማይ እውቅና በሰጠው ሙላት ሰውየው መቀጠል ስላለበት፣ nation ኑ መቀጠል ስላለበት ሁለቱን ልጆች ወስዶ ከተታቸው። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ማለት የፕሮግራም መዝጊያ ጸሎት አይደለም። Heaven ላይ ባለው ዲዛይን ልክ እንዲሁ በምድር ይሁን። እግዚአብሔር ያተለቀውን የሰው ዓለም አያሳንሰውም። ዘፍጥረት ምዕራፍ 49 የታሪክ የዛ አሁን የማነሳው ታሪክ ትንታኔ ታገኛላችሁ። 48 ላይ ያዕቆብ ዮሴፍ ተገናኝተው አባቱ በታመመበት ጊዜ፣ በደከመበት ጊዜ ዮሴፍ አባቱ ያዕቆብ ጋር ሄደ። እናም ሲሄድ ብቻውን አልሄድም። ሁለት ልጆቹን፣ በግብፅ ምድር የወለዳቸውን ሁለት ልጆቹን ምናሴና ኤፍሬምን ይዞ ነው የሄደው። እንደምታውቁት ምናሴ በኩር ነው፣ ኤፍሬም ሁለተኛ ልጅ ነው። የ natural birth right ኣቸው፣ የ natural ወይም ተፈጥሯዊው የውልደት ስርዓታቸው ውስጥ አንደኛና ሁለተኛ ተብሎ ሲጠራ ኤፍሬም ሁለተኛ፣ ምናሴ አንደኛ ተብሎ ነው የሚጠራው። ስጦታም ሲሰጥ፣ አባታቸው የበኩርነት ስጦታ ሲሰጥ እጥፍ ስላለው ቀድሞ ማን ነው የሚሰጠው? ምናሴ ነው የሚሰጠው። ኤፍሬም ሁለተኛ ላይ normal ተብሎ ነው የሚታወቀው። ይዟቸው መጣና ከነ ልጆቹ አባታቸው ፊት ሲያቀርብ አባታቸው አይኑ ደክሞ ነበር ወይም ማየት አይችልም ነበር ይላል። የማን አይን? ያዕቆብ አይን ፈዘው ማየት አይችሉም ነበር ይላል። ማየት የማይችለው ሰውዬ መጣና ምን እንዳለ ታውቃላችሁ? እኔ በዚሁ ምድር ላይ ሞታለሁ ብዬ አስቤ ነበር። ዓይንህን እንኳን አያለሁ ብዬ አላሰብኩም ነበር። እግዚአብሔር ግን አለና ምንህን አሳየኝ? ልጆችህን አሳየኝ አለው። ማየት የማይችለው ሰውዬ እያየው ነው ልጆችህን አለው። ምን ማለት ነው? Spiritually አይኖቹ ተከፍተውለት ስለነበር blind ነው፣ ማየት አይችልም በዚህ እይታ። ግን ያ አባት ምን አለ? እግዚአብሔር ልጆችህን አሳየኝ፣ አንተንና ልጆችህን አሳየኝ አለው። ገብቷችኋል? ከኔ ጋር ናችሁ? ማለት አየው ያለው በስጋ አይደለም። እንዴት እንደሆነ ላሳያችሁ። እሺ አባቴ ይሄው ልጆቼ አለ። ሲያቀርብለት እነዚህ ልጆችን አለ እወስዳቸውና እለውጣቸዋለሁ አለው። እንዴ ማለት ከስጋ አባትህ ጋር፣ ከምታውቀው ከስጋ አባትህ ጋር ማለት ልታወራ የምትችልበት level አለ። Every አይሁዳዊ ግን በስጋ የሆነውን አባታቸውን፣ በስጋ የሆነውን አባት በ normal communicate አያደርጉም። በ normal communicate አያደርጉም። ሚስቶችም ባሎቻቸውን በ normal communicate አያደርጉም። Physical ባል ቢሆን spiritual head ነው። Normally እንደዛ normal አያወሩ፣ normal አይናገሩም፣ በ normal አይጠሩም። መንፈሳዊ ዓለም የሚቆጣበትና የሚደሰትበትን ነገር understand ያደርጉታል።
የአይሁድ ማህበረሰብ። ሳራ ጌታዬ ያለችው ቅጽል ስም ሰጥተው አይደለም። Head ዋ ስለሆነ ጌታዬ ብላ ተገዛችለት የሚለው normal አይደለም። Lordship ኡን ከእግዜር ቀምታ አይደለም የሰጠችው። የጌትነቱን ቦታ ከመለኮት አልቀማችም። መለኮት ባደረገው ጌትነት ግን የመገዛት መንፈስን እና ከመገዛቷ ውስጥ የሚወጣውን ባርኮት ስለምታቅ ነው ሳራ ለአብርሃም ጌታዬ ያለችው እንጂ በ normal አሁን እዚህ ሀገር በሚባለው አባባል ከሰራተኛዋ ጋር ሄዶ የተኛን ሰው ጌታዬ ትላለች አንዲት ሴት? የትኛዋ ሚስት ነች ከሰራተኛዋ ጋር ሄዶ የተኛን ባል ጌታዬ የምትለው? እከሌ እንኳን አትለውም ስሙን። ኢትዮጵያዊ ብትሆን አጣጥላ ነው የምታዋርደው። ሰራተኛዋ ጋር እኮ ሄዶ ተኝቷል። እስማኤልን ይዞ መጥቷል። ግን submission ኗ በመለኮት ዓለም በተሰጠው ልክ ነበር submit የምታደርገው። እግዚአብሔር ለመንፈሳዊ ዓለም አሰራር ልባችሁን አይናችሁን ይክፈት። የእግዚአብሔር ዓለም excuse አያውቅም፣ ምክንያት አያውቅም። Principle በ principle ነው፣ መርህ በመርህ ነው። አሁን listen፣ አባት ነው፣ አለቀ ታሪኩ። አባት ነው፣ በ normal የስጋ አባት ነው። በመንፈስ ዓለም የተሰጠው position ላይ ግን compromise ስለማያደርግ ዮሴፍ ልጆችህን እኔ ወስጃቸዋለሁ አለው። What is that supposed to mean ወስጃቸዋለሁ ማለት? ለእኔ ኤፍሬምና ምናሴ አለው 48 ላይ እንደ ሮቤልና ስምዖን ይሆኑልኛል፣ ወስጃቸዋለሁ አለ። What? እንደማና እንደማ? እንደ ሮቤልና እንደ ስምዖን ይሆኑልኛል፣ ወስጃቸዋለሁ። ከዚህ በኋላ የዮሴፍ ሳይሆኑ የያዕቆብ የሚባለው line ውስጥ አስገብቻቸው line ኑን ቀይሬዋለሁ። የአንድ ሰው የህይወት line ዛሬ እግዚአብሔር ባየለት ነገር ውስጥ ድንገት በሚመስል ሁኔታ ይጀምራል። Are you understand what I am talking about? የምናገርበት መንፈስ understand ታደርጉታላችሁ። Line የቀየረው ምን አይነት line? ለእኔ አለው እነዚህ ኤፍሬምና ምናሴ እንደ ሮቤልና እንደ ስምዖን ይሆኑልኛል አለ። ለዮሴፍ አንደኛና ሁለተኛ ናቸው። በያዕቆብ ሕይወት ውስጥ ባለፈው የነገርኳችሁ የመጀመሪያ ልጅ ሮቤል ነው። ሁለተኛ ልጅ ስምዖን ነው። እነሱን ስፍራ በማስለቀቅ ነው የባረካቸው። ማለት ልባርካችሁ ብሎ ጠርቶ ሮቤልን ብኩርና ላንተ አይሆንም አለው። እምትዋልል ስለሆንክ በኩርነት ላንተ አይሆንም አለና በኩርነቱን ከሱ ላይ ወሰደበትና በመንፈስ አንተ በስጋ የተወለደ በኩርን አስወገደው እና ካስወገደው አሁን በኩር ማን ነው ለያዕቆብ ብላችሁ ስትሉ መንፈሳዊ ዓለም ላይ gap እንዳይፈጠር፣ space እንዳይኖር የያዕቆብ በኩር ማን ነው ብሎ መንፈሳዊ ዓለም ላይ በስጋ ቤተሰቦች የያዕቆብ በኩር ማን ነው ይላሉ፣ ሮቤል። ግን እሱ በመንፈስ አስወጥቶታል። ብኩርና ላንተ አይሆንም ብሎታል። በመንፈስ አስወጥቶታል። ስለዚህ ያን gap መሙላት አለበት። የመንፈስ ዓለም ሲቆጥር ያዕቆብ ላይ ምን ብሎ ይቁጠር? Vacuum ይፈጠራል spiritual ዓለም ላይ። ያ vacuum እንዳይፈጠር ወይም ክፍተት እንዳይፈጠር ከዮሴፍ ወሰደ። ሁለት ነው ያስወጣው። አንድ ምን አደረገ? ያ ማን ነው? ሮቤልን አስወጣው ከበኩርነት። በሁለተኛ ረድፍ ላይ ያለውን ስምዖን ምክሬ በእናንተ መካከል አትፈጸምም፣ ነፍሴ በምክራችሁ አትተባበር ብሎ እርሱ የማይተባበረው ዓለም አድርጎታል ስምዖንንና ሌዊን።
የያዕቆብ blessing አይተባበረውም ስምዖንን። ስለዚህ ምን ማድረግ አለበት? Vacuum እንዳይፈጠር መሙላት አለበት ቦታው። የሰው ዓለም ላይ ድርድሩ ልክ ነው፣ ይታወቃል። የመንፈስ ዓለም ላይ ድርድሩ እንዳይዘበራረቅ ምን እንዳደረገ ታውቃላችሁ? ምናሴንና ኤፍሬምን ወሰደና እነዚህ ካሁን በኋላ ያንተ አይደሉም፣ የኔ ናቸው አለው። አባትየው ያልወለደው ላይ አባት ሆነ። በመንፈስ ዓለም የራሱ አደረገ፣ claim አደረገና አሁን ቁጥር ሊሰጣቸው ነው። አንደኛና ሁለተኛ አድርጎ ባስወጣቸው ቦታ እነዚህን አስገባ። ለምን? ሰማይ የሚያውቀው ቁጥር 12 ነው። ሁለት አስወጥቶ ስለነበር መጀመሪያ በ10 አይታወቅም። ሰማይ እውቅና በሰጠው ሙላት ሰውየው መቀጠል ስላለበት፣ nation ኑ መቀጠል ስላለበት ሁለቱን ልጆች ወስዶ ከተታቸው። መለኮታዊ ዓለም ውስጥ ያለውን pattern በዛ እንዳለ በዚህ እንደ መስራት ተጠንቀቅ የሚልህ ለዚህ ነው። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ማለት የጸሎት የፕሮግራም መዝጊያ ጸሎት አይደለም። Heaven ላይ ባለው ዲዛይን ልክ እንዲሁ በምድር ይሁን። አንድ ሰው ከዛ ዲዛይን አይጎልም። አንድ ሰው ከእግዚአብሔር ነው እና እግዚአብሔር በመገለጥ ያግኛችሁ። ተገለጠልኝ፣ ባረከኝም። You see the blessing remind አደረገው። ባረከኝም እንዲህም አለኝ፣ እነሆ ፍሬያማ አደርግሃለሁ። የመጀመሪያ የመገለጥ ቃላችሁ ዛሬ ይብራላችሁ። አንዳንዶች የቀደመ ቃላችሁን ረስታችሁ በመወዛወዝ ውስጥ ያላችሁ ወደ ቀደመ ድምፃችሁ ዛሬ መለስኳችሁ። እንዲህ አለኝ አለ። ምን አለኝ? ፍሬያማ አደርግሃለሁ፣ አበዛሃለሁ፣ ለብዙ ሕዝብ ጉባኤ አደርግሃለሁ። ይህችንም ምድር ከአንተ በኋላ ለዘላለም ርስት ለዘርህ እሰጣታለሁ። አሁንም እኔ ወደ አንተ ከመምጣቴ በፊት በግብፅ ምድር የተወለዱልህ ሁለቱ ልጆች ለእኔ ይሁኑ። ኢየሱስ እንዴት እንደሚወስዳየው በመገለጥ ውስጥ ከተተውና ዮሴፍን የስጋ ልጆቹን ወሰዳቸው። ወሰዳቸውና ለእኔ ይሁኑ ካለ በኋላ ኤፍሬምና ምናሴ ለእኔ እንደ ሮቤልና እንደ ስምዖን ናቸው አለው። እንደማና እንደማ? እንደ ሮቤልና እንደ ስምዖን ናቸው። Okay። ከእነርሱም በኋላ የምትወልዳቸው ልጆች ለአንተ ይሁኑ። በኢየሱስ ስም ሰውየውን እንዴት ጉድ እንዳደረገው እዩ። ለአንተ ይሁኑ ከእነሱ በኋላ የምትወልዳቸው። እነዚህ ግን የት ጋር ይገባሉ? ሮቤልና ስምዖን ጋር። እኔም ከመስጴጦሚያ በመጣሁ ጊዜ ወደ ኤፍራታ ለመግባት ጥቂት ቀርቶኝ በመንገድ ሳለሁ ራሔል በከነዓን ምድር ሞተችብኝ። በዚያም በኤፍራታ መንገድ ላይ እርሷም በቤተልሔም ናት ቀበርኋት። ከዛስ እስራኤል አለ ዮሴፍን ልጆቹን አይቶ እነዚህ እነማን ናቸው አለው። በስጋ ቶሎ ብሎ ዮሴፍ እግዚአብሔር በዚህ የሰጠኝ ልጆቼ ናቸው። ምኖቼ አሁን ይላል፣ የኔ እያለ ነው። አሁን ዮሴፍም ልጆቼ አለ። ልጆቼ okay። አሁንም claim እያደረገ ነው። ልጆቼ ናቸው አለ። እርሱም እባርካቸው ዘንድ ወደዚህ ያቀርብልኛል። የእስራኤልም ዓይኖች ከሽምግልና የተነሳ ከብደው ነበር፣ ማየትም አይችልም ነበር። አቀፋቸው። እስራኤልም ዮሴፍን ፊትህን አያለው ብዬ አላሰብኩም ነበር፣ እነሆም እግዚአብሔር ዘርህን ደግሞ አሳየኝ። አሁን you see, spiritually አየኋቸው ነው የሚለው። አሳየኝ። እሺ፣ ከዛ እነሆም እግዚአብሔር ዘርህን ደግሞ አሳየኝ አለ። ዮሴፍም ከጉልበቱ ፈቀቅ አደረጋቸው፣ ወደ ምድርም በግንባሩ ሰገደ። ዮሴፍም ሁለቱ ልጆቹን ወሰደ፣ ኤፍሬምን በቀኙ በእስራኤል ግራ፣ ምናሴንም በግራው በእስራኤል ቀኝ አደረገው። ወደ እርሱም አቀረባቸው። እስራኤልም ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረው።
ከዛ እርሱም ታናሽ ነበረ፣ ግራውንም በምናሴ ራስ ላይ አኖረ፣ እጆቹንም አስተላለፈ ይላል። አሁን ተመልከትልኝ፣ መንፈሳዊ ዓለም በህይወታችሁ ውስጥ rearrangement ሲሰራ በሰማይ ዲዛይን እንደተደረገው ነው። ከእናንተ personal ፍላጎት ጋር አያያዝም። ምን አደረገ? ሁለቱን አነሳና ኑልኝ ሁለታችሁ። ሁለቱንም አነሳና ዮሴፍ መጥቶ አባታቸው አጠገብ ተንበርከኩልኝ። ሁለታችሁ ተንበርከኩ። ሁለቱ አሉ። Okay። አሁን ዮሴፍ ከወዲህ በኩል ሆኖ ነው እነሱን ያንበረከከው። ከወዲህ በኩል ያዕቆብ እዚህ ጋር አለ። ያዕቆብ እዚህ ጋር አለ። ዮሴፍ ሲያንበረክክ ይሄንን ማን አደረገው? ምናሴ። በማቀኝ በኩል? በያዕቆብ ቀኝ በኩል። ይሄንን ኤፍሬም አደረገው። በእርሱ ቀኝ፣ በአባቱ ደግሞ ምን ግራ አደረገ። ከዛ አባት እንደምንም ተጠነካክሮ ነው ያዕቆብ መጥቶ አልጋው ላይ የተቀመጠው። ቁጭ ብሎ ነው አሁን የሚባርከው። አይኖቹ ማየት አይችሉም። ሰማይን ግን ያያል። የመለኮት ዓለም ግን ለሱ ብሩህ ነው። ስለዚህ አሁን spirit ዓለም ላይ ያለውን ዲዛይን እያስተካከለ ነው። በራሱ ቃል ሁለት አስወጥቷል። አሁን ሁለት ሊያስገባ ነው። ሁለት በመንፈሳዊ ዓለም የወጧል። በኩርነታቸውን አንዱ በኩርነታቸውን ትቷል። ሁለተኛው እበትናሃለሁኝ፣ እበታትናችኋለሁ በእስራኤል፣ ከዛስ ፈጽሞ ነፍሴ በምክራቸው አትተባበርም የሚለው በመንፈስ ዓለም የታየ ስምዖን አለ። ከዛ ምን እንዳደረገ ታውቃላችሁ? አመጣና እጆቹን እንደዚህ አደረገ። ዮሴፍ ማን ነው? ያዕቆብ ሲያረግ ዮሴፍ ደነገጠ። አባቴ አባቴ፣ እኔ ነኝ የወለድኩት ሊል ነው። አሁን እኔ ነኝ የማውቀው በኩር ሊል ነው። ከዚህ በኋላ ሰው በሚያውቃችሁ ሳይሆን መለኮት በወሰነላችሁ ትሆናላችሁ። እኔ ለአንድ ሰው ልናገር፣ የሰው ዲዛይን ሳይሆን የመለኮት ዲዛይን ይሰራባቸዋል። እኔ ልናገር፣ ሰማይ እንዳያችሁ ትሆናላችሁ። ሰማይ እንደወሰነላችሁ ይሆንላችኋል። የሰማይ መለኮታዊ ቦታ ቦታችሁ ይሆናል። ያ ስያሜ ስያሜያችሁ ይሆናል። ከዛ ምን አደረገ? Shift አደረገ። ልክ እንደዚህ አባቴ አባቴ እንዴ ቀኝ እጅህን በኩሩ ላይ ነው መጫን ያለብህ፣ በኩሩ ይኸውና ሲለው no በመንፈስ ዓለም የታየው አለው ይሄ ነው አለና አማረገውን ነገር አውቃለሁ። ዘመናችሁ ይባረክ። እማረገውን አውቃለሁ። So በይሉኝታ አላረገው፣ በሰዋሰዋዊ passion አላረገው። ነገር ግን በሰማይ እንዳለው እንደዛው አደረገው። ሮቤልን ሲያመጣው ሮቤል ብኩርና ላንተ አይሁን ብሎታል። አሁን በኩሩን ካስወጣው በመንፈስ በኩር የሆነ ነው መግባት ያለበት። እግዚአብሔር ያተለቀውን የሰው ዓለም አያሳንሰውም። አጠገባችሁ ላለው ሰው ንገሩት ባካችሁ፣ የእግዚአብሔር ዓለም ያተለቀውን በሉት፣ የሰው ዓለም አያሳንሰውም። በእግዚአብሔር ዓለም ከከበድክ በሰው ዓለም አትቀልም በሉት። እግዚአብሔር በሕይወት ስላወራ በሉት፣ ሌሎች ድምፆች አይገዙህም በሉት። አሜን ለሚል ለአንድ ሰው ብቻ አሜን ይሁንለት። ኤፍሬም ከዛ በኋላ በስጋ ማንም ሰው በኩር አይለው፣ በመንፈስ ዓለም ግን double portion የሚቀበል ሰው አሁን ሮቤል ነው። ኤፍሬም ስሙ ማን ነው? ኤፍሬም። ግን ያዕቆብ ወስዶት ማን ውስጥ ከቶታል? ሮቤል ጋር ከቶታል። ስለዚህ የእስራኤል በረከት ሁሉ በአጠቃላይ በኤፍሬማውያን ላይ ይሰራ ነበር። ኤፍሬማውያን እንዳልተገላበጠ ቂጣ ሆነው እንግዶች ጉልበታቸውን በልተውት ግን ይላል፣ ምን እንደሚል ታውቃላችሁ? ልቤ ተላወሰችለት ስለ ኤፍሬም ይላል ነቢዩ። ነፍሴ ተናወጠችለት ስለ ኤፍሬም። እንዴት እጥለዋለሁ? እንዴት እስተወዋለሁ ነው እኮ የሚለው።
እንግዶች ጉልበቱን በልተውታል፣ እንዳልተገላበጠ ቂጣ ሆኗል ብለው የእግዚአብሔር passion ርኅራሄ ግን ከእርሱ ጋር ነው ያለው። ለምን? በኩር ነው። በመንፈስ ዓለም ማን ወስዶታል? ያዕቆብ ወስዶ ከቶታል። ይህንን እንዴት አወቅክ ብትሉኝ the next chapter ላይ ሁሉንም ጠርቶ እነዚህን ስላስገባ ሁለቱን በምን መንገድ እንዳስወጣቸው ታያላችሁ። 49 ላይ በኩር አትሆንም አለው ሮቤልን፣ ያንን በእስራኤል እበታትንሃለሁ። ለምን? ዲዛይን የተደረገውን ነገር በመንፈስ ቀድሞ አይቶታል። Relocate ላርጋችሁ ዛሬ። እስኪ ሁለት እጆቻችሁን ከፍ አድርጉ። ዛሬ ከማንም እጅ፣ ከማንም ዘር፣ ከማንም ስፍራ ላይ በኢየሱስ ክርስቶስ ስም ወጥታችሁ እግዚአብሔር ባየላችሁ ስም፣ ዘር፣ ስርዓትና የህይወት ዓለም ውስጥ ትገቡ ዘንድ በኢየሱስ ስም ይሄ shift በህይወታችሁ ላይ ይሆን። ቦታችሁን በሰማይ የታየላችሁን ቦታ መረከብ ጀምሮ፣ በሰማይ የታየላችሁን ስፍራ መውሰድ ጀምሮ፣ በሰማይ የታየላችሁን ከፍታ መረከብ ጀምሮ፣ እኔ በሉ እስኪ የታየልኝን እሆን ዘንድ ዛሬ ያየሁትን የእምነት ድምፅ ተቀብያለሁ። በኩር ነኝ በሉ እስኪ። አሜን የሚል ሰው ለጌታ ክብር ይሆን። ሃሌሉያ። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ የመውደድን ብዛት አልችልም ልገልጸው። አንተን ካወቅኩ ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት ኢየሱሴ አልችልም ልገልጸው። የመውደድን ብዛት፣ የመውደድን ብዛት አልችልም ልገልጸው። እስኪ እጆች ይነሱና እስኪ አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ የመውደድን ብዛት አልችልም ልገልጸው። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስበልጦ ጌታ ሆይ ተመስገን። ሰው ያረገኝ፣ ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ ኢየሱስ ተመስገን። ሰው የሆነ ብቻ ሰው ለውጦ ጌታ ሆይ ተመስገን። እጆች ይነሱና እስኪ አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም እኔ ኦ የመውደድን ብዛት አልችልም ልገልጸው። ሰው ያረገኝ፣ ሰው ያረገኝ ጸጋ ነው ታሪኬ ለውጦ። አቤት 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 በእልልታ። ሰው ያረገኝ ጸጋ ነው ታሪኬን ለውጦ።
ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? ኢየሱሴ ስላለኝ ነዋ። ኢየሱሴ ስላለኝ አለኝ የሚል እስኪ ይታይ። ልስማ ድምፃችሁን እስኪ ይሰማ። የእግዚአብሔር ልጅ ስላለኝ ነው። የእግዚአብሔር ልጅ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ ነዋ። ስኖር ሳለው በዚህች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ ሁሉ ከንቱ ነው ካንተ ውጪ። ምንም ነገር ምንም ነገር አይገርመኝም፣ አያስገርመኝም። ምንም ነገር አይደንቀኝም። እስኪ በታላቅ ድምፅ እኔን የሚገርመኝ፣ እኔን የሚገርመኝ ኢየሱስ፣ ያ ሲጠራ ክብር ያለበት ስም፣ እኔን የሚደንቀኝ ኢየሱስ፣ ሲጠራ ፈውስ ያለበት ስም ኢየሱስ፣ እኔን የሚደንቀኝ ኢየሱስ፣ ኢየሱስ፣ ኢየሱስ ለእኔ ብርቅ የሆነ ሆነ ኢየሱስ። እስቲ ይነሳ ድምፃችሁ ይሰማ። ምንም ነገር አይገርመኝም፣ አያስገርመኝም። ምንም ነገር አይደንቀኝም፣ አያስደንቀኝም። ጣሉለት ለዲያብሎስ ወርውሩለት። ይሄ መደነቅ ነው፣ ይሄ መገረም ነው ያለውን ነገር ወደዛ ረብ የሌለውን ነገር አራግፉለትና ዛሬ እንደ አዲስ ኢየሱስን አድምቀው በሕይወትህ ላይ። ስኖር ሳለው በዚህች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ ሁሉ ከንቱ ነው ካንተ ውጪ። ስኖር ሳለው፣ ስኖር ሳለው በዚህች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ፣ ክብር ሰጪ፣ ሞገስ ሰጪ ሁሉ ከንቱ ነው ካንተ ውጪ። ምንም ነገር አይደንቀኝም፣ አያስደንቀኝም። ምንም ነገር አይገርመኝም። አዋጅ አላችሁ ዛሬ የሚገርማችሁን ለመናገር፣ የሚያስደንቃችሁን ለማክበር። እኔን የሚገርመኝ ኢየሱስ፣ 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 እኔን የሚደንቀኝ ኢየሱስ፣ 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 ለእኔ ብርቅ የምለው ኢየሱስ፣ ኢየሱስ፣ ለእኔ ድንቅ የምለው ኢየሱስ፣ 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 ኢየሱስ።
ኢየሱስ፣ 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 ኢየሱስ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሳችሁ like፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለሌሎች እንዲደርስ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ውድ የቲቲቪ Worldwide እና የግሎሪ ዞን ሚዲያ YouTube channel ቤተሰቦቻችን፣ ከእናንተ በሚደርሱን ምስክርነት እጅግ እየተባረካችሁ እንደሆነ እርግጠኞች ነን። በእግዚአብሔር ሰው በፓስተር ካሳሁን ለማ ላይ በሚሰራው በእግዚአብሔር ቅባት፣ በመዝሙሮቹ፣ በትምህርቶቹ፣ በመጽሐፍቶቹ፣ በኃይል አገልግሎቶቹ እንዲሁም በቃለ መጠይቆቹ በሁሉም አገልግሎት የተባረካችሁበት፣ በሀገር ውስጥም በውጭ ሀገርም የምትገኙ ሁሉ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን በመቆም የወንጌል ስራ አብራችሁን ለማገልገል በ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከሀገር ውጭ ለምትገኙ ቅዱሳን በ GoFundMe account በስጦታችሁ ማገልገል ትችላላችሁ። ለጥያቄ ሁሉ ኢየሱስ መልስ ነው። TTV Worldwide እና ግሎሪ ዞን ሚዲያ።